ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? ምነው ድምፃችሁ ቀዘቀዘ? እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት በዓለ ልደት በሰላም በጤና አደረሰን አደረሳችሁ። እልል ብላችሁ እስኪ እግዚአብሔርን አመስግኑ።
እግዚአብሔር ይስማዕከ ኵሉ ዘሰአልከ ወይትወከፍ መሥዋዕተከ ወቍርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተ ክርስቲያኑ ለበኵር አምላካችን ቅዳሴያችንን፣ ጸሎታችንን፣ ማኅሌታችንን ይቀበልልን። ለጻድቁ አባታችን አቡነ ተክለ ሃይማኖት ረድኤታቸው በረከታቸው እንዳታድርብን። ኦ እግዚኦ አዕርግ ነፍሰ ኃይለ ገብርኤል ሀገረ ሕይወትን ተድላ መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት። እግዚአብሔር ይዕቀባ ለክህነትከ ወይትወከፍ መሥዋዕተከ ወቍርባነከ በብሩህ ገጽ። ስመር እግዚኦ ከመ ታድኅነነ፣ ስመር እግዚኦ ከመ ታድኅነነ።
ወደ እርሱ ተቀብሎናልና አጽንቶ ጠብቆናልና እስከዚችም ሰዓት አድርሶናልና ወደ ክብር ጠርቶን በዚህች ዕለት በሕይወታችን ዘመን ሁሉ በፍጹም ሰላም ሁሉን የሚይዝ አምላካችን እግዚአብሔርን እንለምነው።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ኵሉ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘኢየአምን ልደቶ እማርያም ቅድስት ድንግል በክልኤ መንፈስ ቅዱስ እምፀአት ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። መልእክተ ጳውሎስ ኀበ ሰብአ ኤፌሶን፣ ኀበ ሰብአ ዕብራውያን። የሐዋርያው የቅዱስ ጳውሎስ መልእክት፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 16። ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወምስለ ብፁዕ ጳጳስነ አባ ጎርጎርዮስ ወምስለ ደብርነ ደብረ ገነት ወምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ለድሆች መራራትን ከእነሱ ጋር መተባበርን አትርሱ። እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። ለመምህሮቻችሁ ታዘዙ፣ ተገዙላቸው፣ እነሱ ስለ ነፍሳችሁ ያስባሉና በእግዚአብሔር ፊት ስለ እናንተ የሚተሳሰቧቸው እንደመሆናችሁ መጠን ይህን ደስ ብሏቸው ያደርጉ ዘንድ ሳያዝኑ ይህም ይገባችኋል። ስለ እኛ ትጸልዩ ዘንድ ለሁሉ መልካም ነገርን እንደምትወዱና እንደምትሹ እናምናለን። የበለጠውንም ይህን ታደርጉ ዘንድ እማልዳችኋለሁ፣ ፈጥኜ እደርስላችሁ ዘንድ።
ቅዱስ ሐዋርያ ጳውሎስ ሠናይ መልእክት ፈዋሴ ድውያን ዘነፍሳት።
በእንተ ስሙ።
ተንሥኡ ለጸሎት።
ምስለ
አንደኛይቱ የቅዱስ ጴጥሮስ መልእክት ምዕራፍ 2 ከቁጥር 21 እስከ ፍጻሜ ምዕራፍ። ጸሎትና በረከቱ እዚህ በተሰበሰብነው ሕዝበ ክርስቲያኑ አድሮብን ጸንቶብን ለዘላለሙ ይኑር። ስለዚህ ተጠርታችኋልና ክርስቶስም እኮ ፍለጋውን ትከተሉ ዘንድ ምልክቱን ሊተካላችሁ ስለ እናንተ መከራን ተቀብሏልና፣ እርሱ ኃጢአትን እንዳልሠራ በአንደበቱም ሐሰት እንዳልተገኘበት፣ ሲሰድቡት እንዳልተሳደበ፣ መከራ ሲያጸኑበት እንዳልተቀየመም፣ እውነትም ለፈራጁ ሰጠ እንጂ። ስለ ኃጢአታችንም እሱ በሥጋ በእንጨት ላይ ተሰቀለ፣ ከኃጢአቱም ያወጣን ዘንድ በቸርነቱም ያድነን ዘንድ እንደ በጎች ትቅበዘበዙ በነበራችሁበት ወራት በእሱ ቁስል ቁስላችሁ አጽንቶላችኋልና፣ አሁን ወደ እረኞቹ ወደ ነፍሳችሁ ጠባቂ ተመለሱ። እንግዲህ እናንተ ሴቶችም ለባልቴቶቹ ተገዙ። በዚህም ነገር የማያምን እንዳለ ሴቲቶች ከሚሠሩት ሥራ ወገን አንዱ ያይ ዘንድ ያለ ጥርጥርም ሰውነታችሁን ይጠቅሙታል።
ቅዱስ።
ተንሥኡ ለጸሎት።
ንጹሐን ከሆኑ ከሕግ ምንጭ የተገኘ ንጹሕ ምንጭ፣ ይኸውም የአባቶቻችን የሐዋርያት ሥራቸው ነው። ጸሎታቸውና በረከታቸው በርዕሰ ሊቃነ ጳጳሳት አለቃ በአባ መርቆሬዎስና በአባ ማትያስ፣ በብፁዕ ጳጳሳችን በአባ ጎርጎርዮስ፣ በሀገራችን በኢትዮጵያ በዚችም ባለንባት ሀገር በብሪታንያ በደብራችን በደብረ ገነት ጸንቶ ይኑር ለዘላለሙ አሜን። የሐዋርያት ሥራ ምዕራፍ 11 ከቁጥር 22። ስለ እነርሱ የተነገረው ይህም ነገር በኢየሩሳሌም ባሉ ክርስቲያኖች ዘንድ ተሰማ። በርናባስም ወደ አንጾኪያ ላኩት። በደረሰም ጊዜ የእግዚአብሔር ጸጋን አየና ደስ አለው። በፍጹም ልባቸውም ወደ እግዚአብሔር ይመለሱ ዘንድ አስተማራቸው። መንፈስ ቅዱስም ያደረበት ሃይማኖተኛ ደግ ሰው ነበርና በጌታችን አምነው ብዙዎች አሕዛብ ተጨመሩ። ከዚህ በኋላ በርናባስ ሳውልን ሲፈልግ ወደ ጠርሴስ ሄዶ አግኝቶትም ወደ አንጾኪያ ወሰደው።
በቤተ ክርስቲያንም አንድ ዓመት አብረው ተቀመጡ። ብዙ ሰዎችንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተብለው ተጠሩ። መልአ ወተለዓለ ቃለ ዘእግዚአብሔር።
ተንሥኡ ለጸሎት።
ሰላም ለኵልክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃችሁ እስከ ዘላለም ድረስ ከፍ ከፍ አድርጋችሁ በአንድ ልጅህ በአንድ ቤዛ ከሆንካት ቅድስት ቤተ ክርስቲያን ጠብቃት። ለሕዝብህ ማደሪያ ትሆን ዘንድ የጠራሃት ቅድስት ቤተ ክርስቲያን የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ስለሚባል የአሸናፊ የምንጋሌ ሥጋ አጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ካለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። እኔንም እናንተንም ከኃጢአት የተፈታ ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር